እሰይ እልል በሉ ተገኘ መስቀሉ።
አታልቅሽ። እኛ ልናስደስትሽ እኮ ነው የመጣነው።
ልናስደስትሽ እኮ ነው። የዛሬ 2 ዓመት በቶንድዬ እነ ባቢን እነ ማሚን እነ ታለምን በቃ ቤተሰቦቻችንን በአጠቃላይ surprise አድርገናቸው ነበር።
በቤቱ?
ቤት ገዝተን።
ቤት ስንገዛ ምንም አላወቁም ነበር።
ምንም አላወቁም። Surprise አድርገናቸው ነበር።
Shocked ሆነዋል። አሁን እንግዲህ አዲስ
2 ዓመት ጠብቀን ደግሞ አሁን ደግሞ ማሚ ቁጭ በይ።
እሷ ቆሜን አልቀመጥም እኮ አለች። ዘጋች ሰውን።
እግዚአብሔር የሁሉንም ከፍ ያድርገው። ከዚህ በላይ
ነገ ለምን አላለም? አባቴ ይሙት።
እኔ surprise የምደረግ ነው የመሰለኝ። አልደነገጥኩም።
እመቤቴ እመቤቴ፣ እሰይ እሰይ እሰይ። Yes.
ህይወቴ እንጃ እንጃ እንጃ።
ጉዞ ወዴት ነው?
ወደ እናቶ ከበዳቸው ቤት።
ጉዞ ወደ እነ ባቢ ቤት ነው። እነ ባቢ እነ ማሚ የምናገኘው እንግዲህ ትናንት ማታ ነው የገባ ነው። ዛሬ ደግሞ ወደ እነ ባቢ ቤት።
በዝናብ፣ ከሙቀት ወደ ዝናብ።
እኔ ከእሳት ወደ ውሃ ብየዋለሁ።
ሰላም ሰላም፣ እንዴት ናችሁ በሉ እንጂ።
ሰላም ሰላም።
እንዴት ናቸው?
ውድ ዳጊ
የፍሬ Family ቤተሰቦች፣
አሁን ፒያሳ ላይ እንገኛለን።
ፒያሳ።
ፒያሳ።
የአድዋ ድል መታሰቢያ ጋር ነን ያለነው።
አዎ።
እነ ባቢ ጋር ለምንድን ነው የምንሄደው?
እነ ባቢ ጋር እንግዲህ አንደኛ ናፍቀውናል።
እሺ፣ ናፍቆት ለመግለጽ አንደኛ፣ ሁለተኛ
ናፍቆታችንን ለመግለጽ፣ ሁለተኛ ደግሞ እንግዲህ ትልቅ surprise ይዘናል። እሱን surprise ለመግለጽ
ባለፈው ቪዲዮአችን ላይ እነ ባቢ ጋር ሄደን surprise እናደርጋቸዋለን ብለናል።
ብለናል። እንግዲህ ቅድሚያ እነሱ ጋር ነው የምንሄደው። እነ ታለም ጋር ከመሄዳችን በፊት next እነ ታለም ጋር እንሄዳለን። ጉዞ ወደ እነ ባቢ ጋር ነው። እነ ባቢ ጋር እንገናኝ። የዛኔ ነው መልካችን የምታዩት።
ለማንኛውም ይሄን ቪዲዮ ከመጀመራችሁ በፊት
Like፣ share፣
Comment፣ subscribe እንዳትረሱ።
በይ እንቅልፍ እኔን ተይው በቃሽ። እኔ ቆንጆ በቃ እናቴ ጥሩ አድርገሽ አዎ፣ እንኳን ደህና መጣሽ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ብድግ ብለሽ መጣሽ። እኔ ቁሜ ደረስሽ እኮ።
እንዴት ነሽ ማሚ?
እንዴት ናችሁ? ሰላም ደህና ናችሁ?
ግቢ እዛ።
ዝም ብለሽ በቪዲዮ ነው የወፈርሽው።
አይደል? ቪዲዮ እኮ ካሜራ እንደዚህ ጥግት ስለምል
አዎ ካሜራ እኔም ብያለሁኝ። አዎ ወፈረች ወፈረች ስለኝ ከቤ አይ ደህና ነሽ።
እዚህ ኢየሩሳሌም ሄደና ዱባይ የሄደ እኮ አንድ ነው።
ባቢ ሸንቀጥ ብያለሁ አይደል?
ሚሚ አንቺስ ቀጥሎሻል።
ናስቲ
እንደምን አለ የእኔ ጌታ? እንኳን ደህና መጣ። እንኳን ደህና አቤት አቤት አቤት።
ናፍቆት እንዴት አደረገ ባቢዬ?
አይ ሚሚዬ ወይ ቀጣሽ። አንቺስማ ቀጣሽ። የእኔ እመቤት።
እንዴ ማሚን ሰማት እንጂ በቀን በቀን እያገኛችሁ በቃ አልናፈቀም ማለት ነው።
የርቀትንም የናፍቆትንም እንትን ይቀንሳል።
ይቀንሳል። እውነት ነው። ግቡ በቃ።
ግባ ግባ አሁን።
ነይ ሚሚዬ፣ ነይ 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 ነይ።
ነይ እስኪ እኔ ጋ ምንድን ነው ይሄ ደግሞ ጆሮ መስሚያ?
እንትን ነው እንጂ።
Magic ነው፣ magic ነው፣ magic ነው።
Magic ኡን ላሳያቸው።
Magic, magic, magic.
የኔ አይነቱ ነው እሱ።
Magic.
Magic ኡ ይሄ ነው።
At the same time ደግሞ earphone ነው።
ታዲያ ባቢ በእውነት ግን በጣም አምሮባል። ምንድን ነው ባቢ እንደዚህ በጣም ያማርከው ምንድን ነው? እንደዚህ ዝንጥ ያልከው ምንድን ነው?
ልጆች ከዱባይ ሲመጡ አታዋርደኝ ቢጃማ
እንትን ስሰጣ ላነግ ነበር። በቃ እሱ እኮ የእናንተ ነው እኮ እዚያ እንትን የገዛችሁት።
እና መጣ ስትሉ ወዲያው ወዲያው እንትን አልኩኝ።
በጣም በጣም ደስ ይላል። በጣም ደስ ይላል በእውነት።
እንኳን ደህና መጣችሁ። ይሄ ይሄኛው
በጣም ደስ ያለች በጣም።
በረደሽ?
ብርድ ነው።
የኤርፎን ነው አይደል?
እዚህ ሩፋኤል ሄደን መጣን። ጸበል አለን የመቱ ዝናብ የምትታርጎን አላወለቅኩም።
ደህና ሸንቀጣ።
ሙቼ በጣም።
ኧረ ደህና ነሽ? ወፈርሽ ወፈርሽ የተባለው ዝም ብሎ ነው።
አይ አልወፈርኩኝም። እንትን ነው የሆነው፣ ካሜራ እንደዚህ ጥግት አድርጎ ስለሚያሳየኝ።
በሚሚ ስለማውቀው ዝም ብሎ ልብሱ እንደሆነ አላውቅም። አቶ ቶንዴ ነው ሰፋ ያለው።
ቶንዴ ጨምሯል። በደንብ 2 ኪሎ ጨምሯል።
በቃ እኮ አይን እኮ ይታወቃል።
ቱቱ ቱቱ በይብኝ፣ ቱቱ ቱቱ።
አሁን surprise ኣችንን እንስማ።
ሌላ surprise አለ ደግሞ?
ሌላ surprise አለ። ማሚ ቁጭ በይ።
እሷ ቆሜን አልቀመጥም እኮ አለች። ዘጋች ሂሳቡን። አልቀመጥም surprise ኡን አለች።
ስለዚህ ማንኛቸው ልስጣቸው ወረቀት?
እኔ ምን አውቃለሁ። ለወይዘሮ ማዛ ይሻላል። አንዴ ለቆመችው ይሻላል።
ለእሱ ይሰጥና
እንደዚህ ቆማ መቼም ለባቢ አልሰጥም።
ምንድን ነው?
ቁጭ በይ ማማዬ።
ምን ይሆን ደግሞ መነጽር ላምጣ ለማንበብ።
በቃ መነጽርሽን አምጪ።
ሂጂ።
ሂጂ።
አብዳችኋል አብዳችኋል ማለት እኔ surprise የምደረግ ነው የመሰለኝ። አልደነገጥኩም ማለት ማሚ ስደነግጥ ሰዓት ለምን ደነገጠች ግራ ገባኝ።
ከዚህ በለጠ እኔ እንጃ ምን አይነት surprise እንደሆነ አላውቅም። እናንተን ለመኖር ትፈልጋላችሁ?
እንፈልጋለን።
ህይወት አይደለም።
ምን መስሎህ ነው ባብዬ?
አይደለም።
ለእኛ እኮ ነው፣ ለአንተ አይደለም። ለእኛ ያገኘነው ነገር አለ እና እሱ ልንገርህ።
እሱ ምን አላችሁ? እሱ እኔ ልንገርሽ አለም እኔ what I longing is to have a kid፣ ሌላ ምንም።
አይ እሱ ብቻ አይደለም። እሱ ግድ እሱ ነው እንደ እሱ
እሱ ብቻ አይደለም፣ ሌላ
ሌላው መነጽር አምጣች ወይዘሮ ማዛ፣ እስኪ ወደ ወይዘሮ ማዛ ለአንባቢዋ ይሰጥ።
እስኪ አይ እሱስ በእኔ መነጽር ታነባለህ እንዴ?
አለም።
እስኪ አይ እሱስ በእኔ መነጽር ታነባለህ?
አለም።
አታነብም።
Commercial license Commercial license ይላል።
እ? እ?
ይሄ የስራ ጉዳይ ነው። Company name, okay፣ business name Business name
እ? እ?
Company name.
ፍሬ ዳጊ IT Solution LLC።
ይላል።
ኧረ ማመን አልችልም።
ምንድን ነው?
Legal type በቃ ከዚህ በኋላ
ይሄ
በኋላ አንብብ።
ምንድን ነው?
ባለቤቱ ይናገሩ።
እስኪ አንብብ።
አይኔ አይማ
አይ።
አዎ፣
በቃ አንብቢለት።
እሺ እንዲህ ይላል
እሺ፣ ምን ይላል መሰለ?
እንዴ!
ፍሬዳጊ IT Solution LLC ይላል። Company name ይላል። Business name ይላል። መልሶ ፍሬዳጊ IT Solution LLC ይላል። ምን ይመስላል?
ድርጅት አቋቋማችሁ?
ታዲያስ።
የት እዚህ ነው እዛ?
የት ይላል? ይሄ እዚህ ጋር ምን ይላል?
አረብ ነው? አረብ ሀገር።
እዚህ ጋር ምን ይላል?
አይቼዋለሁ።
ዱባይ
በፊት እባክሽን ዱባይ።
ምንድን ነው?
እሰይ።
የሚከፈት አልገባውም።
እኔ አልገባኝም።
ለማንኛውም በዱባይ company አቋቁመናል። ፍሬዳጊ IT Solution የሚባል
በጣም ደስ ይላል። መድኃኒዓለም ከዚህ በላይ
አዎ፣
ድርጅት ከፍተናል እዛ።
ያድርግላችሁ።
እዛ ልትሄዱ ነው ወይ?
ገና መሄዱ ቀስ ቀስ እያለን እንሄዳለን። ድርጅታችን ግን እዛ ነው። ድርጅት አቋቁመናል። ስራ እንጀምራለን ነው ባጭሩ።
ማሚ እዛ ጋር እና በደንብ እኔ አብራራልሻለሁ።
ስራ ይጀመራል እንጂ ኑሮ እዛ ነው።
ባቢዬ ይኸው ይሄ ምን መሰለህ ድርጅት እዛ establish አድርጌ መጣሁ።
ቀስ በቀስ ይሆናል።
Company Company አቋቋምን።
እሺ
የምንሰራው ሁሉም ሀገር ነው፣ ዱባይ ብቻ አይደለም። ዓለም ላይ ላለ ሰው ሁሉ ነው service ኡን የምንሰጠው። እኔ የሄድኩኝ ብቻዬን እሰራ ነበር አይደል?
አዎ።
እሱን በትልቁ አሰፋሁትና ቢሮ ከፍቼ company አቋቁመን
ፍሬዳጊ IT ይባላል።
ይሄንን license ከመንግስት ጠይቀን license ተሰጥቶ መጣ።
ቢሮ ምናምን ገና አቋቁመናል።
አቋቁመናል።
ሰራተኛም አላችሁ?
አለና።
በቃ ይሄ ነው surprise ኡ።
በህይወቴ እንጃ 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 እንጃ።
በመቤቴ በመቤቴ ባቢ።
እኔ ጋር እንደዚህ የለም።
ስነ ስርዓት።
በጣም ገረመኝ፣ በጣም ገረመኝ። በጣም ገረመኝ።
እንዴ እኔ እኮ surprise ም ሌላ ጠበቅኩ።
በቃሽ።
ኦ፣ ያርግላችሁ ከዚህ በላይ።
የኔ ህይወት
የከቤ ነገር እኮ ይለያል።
መሰላል።
እኔ የለውም ከዚህ በኋላ በሉ።
እኔ ጌታ።
አይ ሻምፓኝ ግዙ አትሉኝም ነበር።
የኔ ጌታ ዘር ይባረክ ይባረክ ባርክ
ተባርኳል። አንዷ ሺህ ትሆን።
የእናቴ አባቴ አምላክ እንደው እውነትን መሰላለሽ አባቴ ይሙት ዘርሽ ይባረክ። ምንም ቃላት የለኝም። እንደ
እኔ ለምን አትስመኝም እያለች ነው።
የኔ ጀግና እኮ ነው።
እኮ።
የኔ ጀግና ናት
እኮ እንደሱ ነገር።
መሰረት።
መሰረት ነው የሚሳበው። እግዚአብሔር የሁሉንም ከፍ ያድርገው። ከዚህ በላይ
ነገ ለምን አላለም? አባቴ ይሙት።
ገና ድርጅቱን ሄደህ እዛ
ገና ሳትመርቅ ዱባይ ሄደህ ቆመህ ምንድን ነው የሚባለው? ሪባኑን ሳትቆርጥ
ፕሮግራም ታስበው።
ለዛ ነበር በባለፈው እኮ ና ባቢ የተደሰተበት ነው የምትመለሰው ያልኩት።
ግን Jointly ሰው እዛ አለሽ።
አለኝ አዎ።
ምክንያቱም የሁለታቸው ዋጋ የለውም። ምክንያቱም ያን እንትን የሚያውቁ ብዙ የሚያውቁ እነሱ ካለሽ
ዋናው እኮ እሱ ነው።
ሌላውን
ቢሆንም ሌላ እነሱን አብራቸው የቀጠራችሁ ምናምን በቃ
አሉ፣ እሱም አሉ። የሌላም ሀገር ዜጎች አሉ፣ የእኛም ሀገር ዜጎች አሉ።
በቃ ምንም ምንም ቃላት
አባትና እናትሽ ምን ሆነው እንደመጡ ታውቂያለሽ?
የእጃቸውን ዋጋ እንዲያገኙ እንደ ማጭበርበር ሳይሆኑ ምንም ሳይሆኑ የመንግስቱን ሕግ ጠብቀው የእግዚአብሔር ፈሪሃ ይዘው የልጆቻቸውን ሂደት ምን እንደሚመስል ጥሩ ነገር አስቀምጠው ከዛ በኋላ ከዚያ ፍሬ ያዚያ ፍሬ እንዲበሉ እግዚአብሔር ያድርጋቸው።
ልጅ እኮ የራሱን እድል ይዞ ይመጣል።
በጣም በጣም እኛ መድኃኒዓለም አላሳፈረንም። ማማ ከመጣ ጀምሮ ማቀባትሽ አንድ surprise አለን። አባዬ ገብርኤል ጠላትሽ surprise አለን። ምን እነግርሽ እንግዲህ ለተወንዴ እናትና አባት ነግረን መተናል እንዳታወሩ ብለን ትላንት ለእነት ዓለም ተነግሯቸዋል። ዛሬ ደግሞ ያው እናታችን ስለሆንሽ አንቺም ቪዲዮ ላይ መስማት በቪዲዮ ማየት ስለሌለብሽ መጀመሪያ ነው መስማት ያለብሽ። ምን ይመስልሻል እስቲ?
መገመት አይቻልም።
እኔ መገመት አልችልም።
እኔ እናት
እኔ እውነት እኔ የሚያስደስት ነገር ይሆናል እንጂ መጥፎ ነገር መቼም እንደማይነገረኝ ነው።
አይ መጥፎ ነገር በጨለማ አይነገርም።
አዎ።
እንዲህ በጨለማ መጥቼ መች መጥፎ ነገር አወራለሁ?
አዎ፣ እሺ፣ እሺ።
መጥፎ ነገር አይደለም፣ ደስ የሚል ነገር ነው። እስቲ እንዴ ንገራት።
እንዴ አንቺ እንደጀመርሽ ቀጥይ እንጂ።
እዚህም ገና አልሰማችም። እሷንም በቪዲዮ ነው የምነግራት። መናገር ግን የለም፣ ቃል ግቢ።
እመቤቴ።
በቃ መናገር የለም። ገና እደውልላታለሁ ለእሷ።
እኔ ለማንም ቆርጦኝ።
አዎ፣ በስልክ ነው የምነግራት።
እሺ።
ቪዲዮ አይለቀቅም። የሁላችሁንም reaction ሰብስቤ ነው የምለቀው። እና ምን መሰለሽ አንተ ለምን ማነግራት?
እንዴ ቀጥይ አንቺ።
እንግዲህ በአንድ ወር ዱባይ ቆይተን ነበር የመጣነው። ለስራ ነው የሄድነው። አንድ ወር ሙሉ የቆየንበት ምክንያት ዱባይ company ከፍተን የመጣነው።
እሰይ እሰይ እመቤቴ፣ እሰይ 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 እመቤቴ ማርያም እኔ እናት እሰይ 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 ያርግላችሁ፣ አሁንም ያርግላችሁ። ለእናንተ ሲያንሳችሁ ነው ይሄ እውነት የምትሰጪው ቅዱስ ሚካኤል ያምለፊለት እመቤቴ የለመንኳት እንኳን አረገችላችሁ። እንኳን አሁንም እንጀራ የምትበሉበት የምትደሰቱበት ልጅ የምትደሰትበት እኛም ሄደን የምንጎበኝበት ያርግልኝ።
በጣም ትክክል።
እኔም እሄዳለሁ።
ትሄጃለሽ።
በምድር በሰማይ ብዬ
ታይዋለሽ። እንዴ ትሄጃለሽ?
እመቤቴ እመቤቴ እሰይ እሰይ እሰይ።
ኧረ ወይ እመቤቴ።
ደስ ብሎኛል በጣም። አሁንም አገኙልኝ። ይሄ እውነቴን ነው። እኔ ያላችሁኝ እናንተ ከልጅ ቀጥሎ እናንተ ነው ያላችሁኝ። ከእኔ እሷ ባትኖር አንቺ አለሽኝ፣ አንተ አለኝ። እውነት ስለ እውነት እኔ ጌታ ያውቀዋል የእናንተን አክብሮት ሄጄ እንዴት እንደምትጨነቁልኝ እንዴት እንደምታደርጉልኝ እውነቴን ነው። ብቻ ሆድ መረቅ። አሁንም አንተ አለ ተመስገን። እውነት።
ይህን ደስታሽን ነው ማየት የፈለግነው።
እሰይ እሰይ እሰይ።
በእኛ ብቻችን ያመጣ ነው አይደለም፣ በእናንተ ምርቃት በእናንተ ጸሎት ነው እዚህ የደረስነው።
ያርግልኝ። እንዲህ እመቤቴ የት ሄዳ?
እውነት ነው።
አይ እኔ ለልጅ አልኩሽ እኮ ይህች ልጅ ስንበቀደም ሩፋኤል ሄጄ እመቤቴ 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 እንዲሁም ከመጀመሪያ ደሞዝ እኔም አልልሽም ከመጀመሪያ ደሞዝ 2,000 ብር ለሱ 2,000 ብር ቁም ነገር አይደለም።
ምንም አይደለም።
እኔ የራሴን እንደው የሀሳቤን እኔ ሰው ቢያገኝልኝ ሰው ቢደሰትልኝ ነው ደስ የሚለኝ።
ትክክል
አንዳንድ ሰው ሰው ቢያገኝ አንቺ እኮ ስለ ይሄን ነገር ሁሉ የምታደርጉልኝ እኮ እግዚአብሔር ቢሰጥሽ ነው። ካልሰጥሽ ምን ትሰጫለሽ?
ብናገኝ ነው። እውነት ነው።
ሰው ምቀኛ ነው። ለምን እንደሆነ ስጪ ብታይ አትጨክኝ፣ ስጠኝ ቢሉ አይጨክን። ግን ብዙ ነገር በሰው ላይ ብዙ ነገር ያደርጋል ሰው።
ትክክል።
እግዚአብሔር እውነት የእናንተን ልቦና ለሁሉ ሰው ቢሰጠው እመኝለታለሁ። በእውነት እሰይ ደስ ብሎኛል።
ደስ በጣም ነው እንደው እኔ እንጃ እንዴት ልሁን። ውይ በስምርዬ
እነግራታለሁ። ደውዬ ነው የምነግራት። እሷም ከቪዲዮ ላይ ማየት ስለሌለባት፣ አንቺም እንደና ከቪዲዮ ላይ ማየት ስለሌለብሽ ይሄንን ሳልነግርሽ ይሄንን ሳላበስር ተመስልሽ አልሄድም ብዬ ነው። እናቴ ስለሆንሽ ነው። አባዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም የምወዳችሁ ሁለት አክባሪዎቼ፣ እኔ ካብተም የኔ አልባሽ፣ የኔ አልባሽ አልባሼ እውነት አንተም ተባረክ። የጨዋ ልጅ መሰረት፣ የጨዋ ቤተሰብ፣ የጨዋ ይችንም ልጅ ሺ ያደርግላችሁ። ደግሞ እመቤቴ በዚህ በደስታ ላይ ፍሬ ተትፋላችሁ።
አሜን።
አዎ እውነቴን ነው። እኔ ፍሬ በጣም ነው ፍሬ ብሰጣችሁም ይሄም አስደስቶኛል። ደግሞ የፍሬው ጊዜ እንግዲህ እሱ ያውቃል።
እሱ ያውቃል፣ እሱ ያውቃል። እሱን ደግሞ በጸሎት ያው እናንተ እስካሁን በጸሎት እያገዛችሁ ነው።
ልጅ ነሽ፣ ልጅ ነሽ። እመቤቴ የማታደርገው ነገር የለም። እውነት ታደርገዋለች። ደግሞ እንደምታደርገው ነው። በእውነት እኔ በእመቤቴ አምናለሁ። እውነት ቸሩ መድኃኒዓለም ካለ ምን ይሳነዋል? ሁሉን ነገር ፈጥሮ ሁሉን ነገር እኩል የሚያደርገው ሲሰራን እኮ እኩል ነው። ድክመታችን እኛ አለመስራቱ መስራቱ ያኮ ነው። በቃ እሰይ ደስ ብሎኛል። በጣም የተደሰትኩት።
ደስ አለሽ፣ ደስ ብሎናል።
እመቤቴ ማማዬ
የአባዬ reaction እንደዚህ እንደምታዩት ነው።
ደስ ብሎናል እኛ በጣም።
ወይኔ ካብታ እናመዬ እፋ ደስ ብሎኛል።
በጣም።
ካሜራማናችን ነች ዛሬ።
አዎ፣ እሰይ እወድሻለሁ። እሺ።
እኔም እወድሻለሁ።
እሺ እማዬ፣ እሺ የእኔ አክባሪ ኑሪልኝ፣ እደጊልኝ፣ ትልቅ ደረጃ ያደርግሽ።
አሜን። አሜን።
ጎንበስ እንትን እንደ ትልቅ ሰው ጎንበስ ብለሽ የሰው ጫማ ስመሽ ነው ሰውን ክብር ይስጥሽ።
አሜን።
አንቺንም የሚያከብርሽ እናንተን የሚያከብር እሱ ይባርክላችሁ። ለምትሰሩት ሁሉ በረከት ይግባላችሁ።
አሜን።
እሱ ነው እንግዲህ ሌላ ቃላት የለኝም። አዎ።
አሜን። አባዬ እናመሰግናለን።
እሺ እናቴ።
የእጃቸውን ፍሬ ለማግኘት ያብቃችሁ። እውነቱን ልንገራችሁ፣ እንደ ማንም ወስላታ company ሳይሆን ጥሩ የሆነ የራሳችሁን ውጤት ለልጆችን፣ ለስም፣ ለሀገር፣ ለማንነት ጊዜያዊ ጤዛ የሆነ እድሜ ያላችሁ መሆናችሁ የሚገነዘብ አእምሮ ኖሯችሁ በዛ መንገድ እንድትራመዱ ያድርጋችሁ። እውነቱን ልንገርሽ፣ እውነቱን ልንገርሽ።
ደስ ይላል በጣም።
የሰው ደግሞ እግዚአብሔር ደግሞ
ደስታ ትንሽ ስለሆነ
እንትን ባቢ አንድ ነገር ልንገርህ። የቶንዴ የሰርጋችን ዕለት እኔን መጥቶ ሲወስደኝ አብሮት የነበረው ምንድን ነው የሚባለው? አሙቁሌ ነው የሚባለው ዘፋኙ። ያ ምንድን ነበር ሲዘፈነው ንገረኝ።
ግጥም ነው። ያም ለኔ ያም ለኔ ያም ለኔ ሲልሽ ኢንቨስተር ሙሽራ ክንዱን ጣለብሽ።
ሲልሽ
ያምለኔ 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 ስላት
ኢንቨስተር ሙሽራ ተብሎ እና በጣም ብዙ ጊዜ mood ይዝበት ነበረ። ያው ዳግማዊ ከበደ ኢንቨስተር የሚል ካርድ ተሰጠው ማለት ነው። ዱባይ ከተማ ላይ በእውነት በሱ ስም ነው ያወጣሁት። እንደውም እኔ በእኔ ስምም አይደለም፣ ንጉሴ እሱ ስለሆነ እሱ ነው ኢንቨስተር እንዲባል የሚፈልገው እና ያቺ አየሽ ኢንቨስተር ሙሽራ ብሎ ያለው ልጅ በጣም።
ያከበረ የተከበረ ነው።
ስለዚህ እሱ እኔ ሳልሆን በእኔ ስም መሆን በማንኛችን በእኔ ወይ በሱ መሆን ይችላል። ግን በእኔ ከሚሆን ለምን ራሱን አጥፎ ዳግማዊ ሄደው ኢንቨስተር ተብሎ አይመጡም ብዬ ይሄንን እንትን አስወጣሁለት ማለት ነው።
ጭንቅላት አለው ግን እውነት ልንገርሽ አይደለም።
እስቲ ማርያም በይ። ወይ እርጉዝ ነሽ ወይ በቃ ልትወጪ ነው ከሀገር። ከዚህ ካለፈ በቃ my guess is not working። በቃ I'm stupid፣ በቃ ብዙ አላስበውም ማለት ነው። እርጉዝ ነሽ፣ እርጉዝ ነኝ በይ። ምንድን ነው እሱ? በደንብ ይታየኝ እስኪ። Yes. I'm so proud of you guys. ማርያምን yes ገሴ ራሱ ባይሆን በቃ እግዚአብሔር እንኳን አደረገላችሁ፣ እንኳን ተደረገላችሁ። እሰይ። የሳሚነሿ የት ሄዳ? የኮርኒሿ የት ሄዳ? የኮርኒሿስ የት ሄዳ? I'm so proud of you guys.
ጭንቅላት አለው ግን እውነት ልንገርሽ አይደለም፣ የገንዘብ ማግኘት ባህሪ ላይ አይናችሁን focus አድርጋችሁ የስግብግብነት ባህሪ ይዛችሁ ከሄዳችሁ you will not be successful። ምክንያቱም ሂደታችሁ gradual የሆነ ቀስ ብሎ የሰው ፍቅር ይዛችሁ ከሀገሩ ባህል ማንኛውንም እምነቱን ምኑን ሀዘኑን ደስታውን የዚያን ሀገር ባህል የእኛን ሀገር ባህል ትታችሁ ፈሪሃ እግዚአብሔር እግዚአብሔር አይከተለኝም ሳትሉ ከኋላችሁ እግዚአብሔር እንዳለ ቆጥራችሁ ከፊታችሁ ያለውን የስግብግብነት ባህሪያ ከራሳችሁ አስወግዳችሁ እሱ ባስቀመጣችሁ ጭንቅላት ከሰራችሁ እንኳን እዚህ የትም ላይ ስማችሁ ለዘላለም ሊጠራ ይችላል።
እውነት ነው።
ደግሞ ለዚያውም ደግሞ የእናንተ ጥሩ ፍሬ ካሁን አጀማመራችሁ መንገዳችሁን የምታሳምር ለዚች ልጅ ለአንድ ነጠላ አንዱ ቢሄድ እንኳ አንዱ የሚተካ ስለሌለ በመካከል እግዚአብሔር ስላለ እዚህ ድረስ ከዛ አንስቶ ያመጣችሁን ስል እግዚአብሔር መንሳት ስለሚሆን የሰጠን ምንድን ነው አመር ላይ መንከባል ይሆናል እና ያ እንዲገጥማችሁ እኔ እግዚአብሔር እሱ ይሁናችሁ። እውነቴን ልንገርህ፣ እሱ የእናትሽ ጸሎት፣ የዘሮችሽ ጸሎት፣ የልፋትሽ ጊዜያዊ የሆነ የውረት መሰብሰቢያ ባህሪ ሳይሆን እውነተኛው መንገድ ወደዛ አቅጣጫ ስለሄዳችሁ እንዳጀማመረ የጤዛ እድሜ እንዳይሰጣቸው ነው የምፈልገው። በተለይ ከዓይን እንትን ደግሞ የጠበቃችሁ እውነት ልንገርህ እና በምታደርጉት ሁሉ እውነቱን ልንገርህ ሰው ምን ይለኛል የሚባለውን ከአእምሯችሁ ውስጥ እናውጡ። ምቀኛ ቢሆን ለራሱ ነው፣ ለእናንተ ጋር አይመጣም። እናንተ ውስጥ ያለው የእግዚአብሔር ፈሪሃ እግዚአብሔርና እውነተኛ ካለ ከምን ማን የሚያወጣ አምላክ አለ። ልንገራችሁ፣ ሂደታችሁ የልጅነት ባህሪ ነው ያላችሁ። ከመሸ የጀመራችሁ አይደላችሁም። አሁን እናንተ ልክ በዚህ እድሜ በዚህ አስተሳሰብ ከእውቀት ጋር የተገነባ የእውቀት ግንብ ነው። የእግዚአብሔር መሰላል ነው ያሰገማቸው። በተለይ አንቺ የእውቀት መሰላል፣ የፈሪሃ እግዚአብሔር መሰላል፣ የቢዝነስ መሰላል ነገን አስተውሎ የሚያስብ ጭንቅላት ያለው እንትን ስላለሽ የእሱ እውቀት እዚያ ተጨምሮበት እንደ እግዚአብሔር እመቤቴ ትርዳችሁ። እውነት ልንገርህ እንደ እግዚአብሔር የዚያን ሀገር ባህል የሰዎችን የምኖቹን እንትን እንድጠብቁ ራሳችሁ ብታጡ ይቻላል ስም እዚያ ወስዶ ጉድፍ ከሚሆንና ለልጃችሁ ለዚች ልጅ ለራሳችሁ ስም ነበር የሚባል መጥፎ ባህሪ ይዛችሁ እንደ ያ ባህሪ ተበከለ ተበረዘ እንደው በቃ ሌላ ነገር ሆነ እንዳትባሉ በዚያ መንገዳችሁ በዚያ መሆን አለበት። በተለይ እናትሽ የሞት ልጅ ነሽ አንቺ። እሱ እንኳ የሁለቱም ደረጃዎች አሉት። እውነት ልንገርሽ እናትሽ የእናትሽን ነገር የእህቶችን ወንድሞችን ነገር የሀገርሽን ሕልውና መጠበቅ አለብሽ። የአሁን አትመልከቱ። አሁን አጭበርባሪ በዘባት ነው። ለማጭበርበር እኮ እሱ እንግዲህ ባለው ጭንቅላት እኮ አሁን ጊዜ ሰጠ ውስጥ ገብቶ ገንዘብ ማግኘት ይችል ነበር እና እሱ ይሆናል ከዚህ እንትን ውስጥ እሳቱ ትንሽ የገፋችሁ ተገፋችሁ እንጂ ገና እንጂ ማደረሳችሁ ያ የጀመራችሁት እንዲጨብጡ ያርጋችሁ ከእግዚአብሔር ጋር እንድትገኛ እንዲያርጋችሁ።
የእናንተም ደግሞ ትልቅ አስተዋጽኦ አለው እዚህ ላይ። ይሄ በእኛ የሚሆን አይደለም፣ ከእግዚአብሔር በታች የወላጅም ትልቅ አስተዋጽኦ አለው። ቶንዴን በዚህ መልኩ አርጋችሁ ስላሳደጋችሁ እንደዚህ አይነት ልጅ አርጋችሁ እንዲያድግ ስላደረጋችሁ ከእግዚአብሔር በታች እናንተም ልትመሰገኑ ይገባል። በእውነት በጣም መልካም ሰው፣ በተለይ ለእኔ በጣም በጣም ረዳቴ ነው። በቃ በእያንዳንዷ ነገር በምለው ነገር ይሄ ይሆናል ብዬ ስለው እንኳን እንቅፋት የማይሆን ባል ነው፣ መንገድ የሚጠርግ ባል ነው እና ለእኔ ባል አይደለም ሁሉ ነገር ነው። ሁሌም እንደምለው ታውቁታላችሁ። የእሱም ነው ለእንደዚህ ያበቃል። የዛሬ 2 ዓመት ቤት ገዝተን surprise አድርገናችሁ ነበር አይደል? ልክ በ2 ዓመቱ ደግሞ ያው company አቋቁመናል። እንግዲህ የእናንተ ጸሎት አዎ የእናንተ ጸሎት እንደዚሁ በእናንተ ጸሎት ነው ያለ ነውና ይቀጥላል ብዬ ነው የማስበው።
ደግሞ ሌላ ይመጣል።
ምክራችሁ ሁሌም አይለየን።
እኔ አሁንም ደግሞ ምን መሰለህ ከአንድ ማህፀን የወጣችሁ ነው ብዬ ነው የምገምተው። ከሁለት ማህፀን የወጣችሁ ፍጥረቶች ብዬ አልገምትም። ከምንም ከአንድ እውነቴን ልንገራችሁ እና አጀማመራችሁ ከፍቅር ከእውቀት ጋር አብሮ ያለ ነው። እውነቴን ልንገርህ እኔ ሁልጊዜ የምመኘው የእሱ እውቀት እዚህ ላይ መሆን የለበትም። እንደው እንደ ሰው እንኳ ሁልጊዜ ተቀጥሮ ምናምን ሳይሆን እንደ ሰው እንኳ ይሁን እኔን እንኳ ስሜን ያስጠራኝ ነው የምለው። እኔ ምክንያቱም በአካባቢ እኔ እናንተ እዚያ እንደጓጓቸው እኔ ደግሞ በዚህ ባለሁበት ከትንሽ ተነስቼ እንትን እንዲህ ነው እንድባል የስጋዊ አመለካከት ነበረኝ። አሁን መንፈሳዊ ሕይወታቸው የሚመዘንበት ቦታ ነው። አሁን ሄዳችሁ ራሳችሁን ሜዳ ላይ እንደወደቃችሁ አውቃችሁ በራሳችሁ ጥረት የእናንተ እንኳ ዘር አካባቢያችሁ አይኖርም። የሌላው ዘር በእምነት ቋንቋ ምን ምናምን ያለበት እዚያ ውስጥ ገብታችሁ ከዚያ ነጥራችሁ እንድትወጡ እግዚአብሔር ከእናንተ ጋር እንዲሆን ነው የምመኘው። እመቤቴ እህታችሁ እዚያ ውስጥ እና በተለይ በተለይ ለምናቸው እዛ ሄዳችሁ ምንም የስጋዊ ከንቱ ውዳሴ ቢመጣባቸው እግዚአብሔር እንዳታስቀይሙ ማንነታቸውን አውቀው እንደፈጠራችሁ ለእሱ ብቻ ነው አቤት ማለት አለ እንጂ ከእንግዲህ ወዲህ ሁሉም ነገር እየጠበበ ነው የሚሄደው። እንኳን ሰው ሀገር እኛም ሀገር እንኳን ሆነ እና እዚህ በሩን ከያዛችሁትማ መንገዳችሁ የሚያማረ ነው።
በዚህ የልጅነት እድሜ በእውቀት እድሜ እንጃ እኔ ሳያቸው እኔ ልጅም ሆንሽ አንቺ የገንዘብ ስግብግብነት ያለ ባህሪ አይመስለኝም። እኔ እንደው ሳየው እኔ ግድ የለኝም። እኔ በህይወቴ አንድ ምን ንጥር ያልኩ የድሃ ልጅ ስለሆንኩ ምንም አይሰማኝም። እኔ በእኔ የእናንተ እድገት ነው። እኔ እናንተ በተለይ በእውቀቱ እምዬ በተለይ ለአንቺ እውነቴን ነው። ለአንቺ የእውነት ንግግር አይደለም፣ እንደው የወቁልኝ እንትንም አይደለም። ምን እንጃ እንደው ቃላት አጣኝ። እንደው ዝም ብዬ
ቃላቱ ምንድን ነው?
አባቴ ይሙት
መጀመሪያ ነው የሳምኩሽ።
በቃ
በጣም ነው ደስ ያለኝ በእውነት።
በጥሩ ደረጃ ተሸጋገሩ፣ ከዚህ የበለጠ አድርጉ። ለዚህ ሁሉ መሰረት አይንዬ አሁንም ትልቅ ቦታ ታደርሳችሁ።
እና ቆይ እሱን ከመስጠት በፊት እሺ፣
ቆይ ቆይ ቆይ፣ እሱ ብቻ አይደለም።
ሁሌ አይንዬ ነው heart አጥቼ በቃ እቺ heart አትመስልም።
እንደምንም አድርገን እናደርጋታለን።
እንደምንም እና እቺ ያው እንትኗ ጠፋቸው መያዣዋ።
ማፈኛው Okay፣ ችግር የለም።
ስለዚህ ይኸውና ያቺ ነች።
ማማዬ ወርቅ ላይ እየተሰጠሽ ያለው
ወርቅ ነው ወርቅ እኔ እና ታትዝቁ
ማሚዬ በጣም ነው የምናመሰግነው።
ወርቅ ናት። ሁልጊዜ ከወርቅ በላይ እንግዲህ መቼም እንቁ የምገዛበት ሰው ስላልሆነ ነው እንጂ
ከወርቅ በላይ ምን አለ ማሚዬ?
ለማንኛውም ድርጅታችን አማካሪ ስለሆንኩኝ ሰው ልንቀጥር ነው። Senior auditor እና senior admin ስለምንፈልግ apply አድርጉ። እዛ ላይ እናንተ apply አድርጉ። በ senior admin እና በ senior auditor ስለምንፈልግ
Senior admin እዚሁ አለን።
ወንድዬ እንደው ምን እንጃ ቃላት እኮ እየፈለጉ ነው፣ አቅቶኝ ነው እኮ። ሰው ሲይዙት እኮ ጉሮሮ እንጂ ይዛል የሚዋለው ነገር ያ ሁሉ ቃላት የት ገባ ነው እኮ የምልህ አባቴ።
የእኔ አባት ዋናው መደሰትህ ነው።
እግዚአብሔር ሁሉን አዋቂ ነው።
አበዛው መሰለኝ እኔ
ኧረ ታበዛለህ።
ቀበጠርክ የእኔ ጌታ። እኔ እንደው
አሁን ለታለም መንገር አይቻልም፣ ስልክ መደወል አይቻልም። እወቅ ታለም ላይ ሄደህ Surprise ነው የሚደረገው።
ለእነሱ አልተነገራቸውም።
የለም።
የመጀመሪያ ነው አሁን።
አይ አልናገርም።
አዎ።
እኔን እኮ አታውቂኝም። እኔ እኮ እዚሁ ስልስታ ላይ እናገራለሁ እንጂ እንደዚህ ነው እንደዚህ ነው እኮ አይደለም። አልወድም እኔ።
አይ አይደለም፣ እንኳን ደስ እኔ እኮ In case እንኳን ደስ አለሽ
አይደለም። እንኳን አዲስ ዓመት
ማስጠንቀቂያ ያስፈልጋል።
ለአዲስ ዓመት ስትደዋወሉ እኮ እንዳትነግራት። እኛ ሄደን ልክ እንዳንተ surprise ነው የምናደርጋት በዓል ስለምንሄድ። ይሄ ራሱ አይለቀቅም። አሁን የእነሱን ሁሉ reaction ሰብስቤ ነው እህቶች ያልነገርኳቸውም ወንድም ያልነገርኩትም ማንንም አልተናገርንም።
እግዚአብሔር ያክብራችሁ።
እናንተ ጋር ተጀመረ ይቀጥላል። ለእነሱ ይነገራቸዋል። ከዛ በኋላ ነው ተሰብስቦ ቪዲዮ የሚለቀቀው።
እግዚአብሔር ሁሉን ያደርግ። ለእናትሽ አስረክቢ፣ ለእናትሽ አስረክቢ። እንኳን አደረገላችሁ።
እኔ ምኞቴ ሁልጊዜ ምን መሰለሽ፣ እውነቱን ለመናገር እኔ አግብተው ሰው እንዲሆን ነው። ሁለተኛ ደግሞ እሷ ላይ ደግሞ ባለ አግብታ ደግሞ እንትንን እና ዘር እዛ ላይ እንዲያቆም ነው እና የሚሰው የእጃቸው ውጤት ደግሞ እንዲያምር ነው ሁልጊዜ የምፈልገው። ምክንያቱም ሁሉ እሱ ከፈለገ ከሜዳ የሚያነሳ እንኳን ለፍቶ ቀርቶ እውቀታቸውን እኔን እንኳ የኔን ከንቱነት ከዚያ በልጅነታቸው ጊዜ ለሰው ልጅ የሚፈልገውን ሳላደርግላቸው ቀርቼ በራሳቸው እንትን ጭንቅላት እግዚአብሔር የባረከላቸውን እንትን ብለው ወጥተው እዚህ እንደው ስም ሲያስጠሩ ሳየው የኔን ድንቁርና ወደኋላ እግዚአብሔር ስለጣለልኝ at least ከበደ እኮ የሚባለውን ነገር ከበደ እኮ ልጅ አለው ሲባል ወደኋላ ምን የእሱ ጭንቅላት አይባልም። የእነሱ ማማር የእኔ ታሪክ ሲመነዘር በቃ እኔ ታሪክን አልሸሽግም።
ጅኑማ ያው
This my habit። የፈለገው ቢሆን ሌባ ልጅ ነው ከተማ ሌባ አባት የነበረው ምናምን አልሸሽግም በህይወቴ። እና ከዚያ ውስጥ ምንም ፍሬ ከሌለው ሰው እንደዚህ ወጥቶ እንደዚህ መሆን እኔ እንጃ የኔን እንትን ጠባይ ይዘው አድገው በእነሱ ራሳቸው
አንተ እኮ በጣም የዋህ ስለሆንክ እኮ ነው። እግዚአብሔር ይረዳል። እግዚአብሔር እኮ ከቀናዎች ጋር ቀና ነው ይለዋል። ምንም ይሄ እኮ እና እናንተ ሁለታችሁም የዋህ ስለሆናችሁ እውነቴን ነው። እኔ በእኛም ቤት ብሄድ ቤተሰቦቼ እንዲህ ክፋት የላቸውም፣ ቀናዎች ናቸው። ከስራ ውጭ የሚያውቁት ነገር የለም። ስለዚህ የእነሱ ፍሬ የማይባረክበት ምንም ምክንያት የለውም ባይለኝ።
አሁን ይህ ልጅ አያገባ ምናምን ስትል ትንሽ ሞራል የተነክቷል ነው። እኔ ነኝ ያፈሰችኝ ወይ እሷ ነች እኔን ያፈስኳት?
ይቅርታ አድርግልኝ።
እሷን ማወቅ ፈልጌ ነው። ከመዝጋታችን በፊት እሷ ማወቅ ፈልጌ ነው።
እድለኛ ነህ አንተ።
እኔ ነኝ እድለኛ?
አይደለም።
እኔ ነኝ እድለኛ ወይ እሷ ነች እድለኛ?
አንተ ነህ እድለኛ።
እኔ ነኝ እድለኛ። አዝኛለሁ፣ በጣም አዝኛለሁ።
አይ ለምን መሰለህ፣ ለምን መሰለህ
እድለኛ ለአንቺ አዳልቷል፣ ለአንቺ አዳልቷል። አዝኛለሁ።
ሁለቱም እድለኞች ናቸው።
ለማንኛውም
እድል ጥሩ ሲገጣጠም
እንደዛ ነው የሚባለው። እኔም አለኝ ደጋፊ። እሷ ብቻ ተለያየ። አሁን እኮ በቃ እንደዚህ ሆነን መዝጊያውን እንስራ። ማማ ነኝ በመሀል ግቢ አንቺ።
እኛ እንደዚህ ሆነን ነው የምንዘጋው። አንቺ ይኸውልሽ ደጋፊ አግኝታለች።
ዝም በይው፣ ዝም በለው ልጄ።
እንስማማ።
ተስማሙ በይ።
ተስማሙ።
ተስማሙ አይሻልም።
ለማንኛውም ውድ የፍሬ ዳጊ family ቤተሰቦቻችን፣ እንግዲህ የነባቢን ቤተሰብ የኔም ቤተሰብ
አዎ፣ የነባቢን reaction እንደዚህ አሳይተናቸዋል።
አሳይተናቸዋል። ቀጣይ ደግሞ የነታለም እናሳያለን።
እንደወደዳችሁ ተስፋ እናደርጋለን።
እመቤቴ የምትሰራው ነገር ቀላል ነገር አይደለም።
በጣም ትክክል።
እኔን እዚህ ያደረሰች እመቤቴ ኮኛይቱ እመቤቴ የደማ ጊዮርጊስ የት ገብቶ፣ እውነቴን ልንገርሽ፣ እውነቴን ነው። አንቺስ ቢሆን የደብረ ብርሃን ስላሴ ቢሆን ለቤተሰቦች ምን እውነቴን አንቺም እኮ ኧረ ጻድቃኔስ እንደዛ አይደል የምናለቅሰውስ፣ እውነቴን ልንገርሽ እና
የጻድቃኔዋ ማርያም።
እኛም ደስ ስላላችሁ ደስ ብሎናል።
በጣም።
ደስታችንን እንግዲህ ከዚህ ቪዲዮ በኋላ እያጣጣምን እንቀጥላለን። ገበታውን ቀርቧል። ጊዜ እንሰናበታቸዋለን። ውድ የፍሬ ዳጊ family ቤተሰቦች ደስ ብሏቸዋል። ይሄንን
ይሄንን ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe እንዳትረሱ።
ቀጣይ ያለውን surprise ይዘን እስክንገናኝ ድረስ ቻው።
Bye bye።
በቃ።
ሄዳችሁበታል።
ቡም።